በቻይናና በታይዋን መካከል አንዳች ግጭት ሊከሰት ይችላል የሚሉ ሀሳቦች ከግራም ከቀኝ መውጣታቸው ውጥረቶች ዓለም አቀፍ አንደምታ እንዲኖራቸው አድርጓል። ለዚህ ደግሞ ታይዋን በቻይና አፍንጫ ላይ ቤጂንግን ከወረራ ለመከላከል በሚል የረቂቅ ቴክኖሎጂ ግንባታ ላይ በተለይም የሰው አልባ አውሮፕላኖች ግንባታ ላይ መሆኗ ይህኑ ስጋት ያጠናከረ አድርጎታል። የቻይናንና የታይዋንን ጦር አቅም ማነጻጸር እጅጉን ውስብስብ ቢሆንም አሊያም የሰማይና የምድር ያህል አድርጎ መውሰዱ ተገቢ ሆኖ ሳለ አሁናዊ የታይፔ እንቅስቃሴ ግን ቤጂንግን ፈተና ውስጥ አያስገባትም ማለት አይደለም። በውስጥ ቴክኖሎጂ ላይ መሰረቱን ያደረገ የጦር መሳሪያ ግንባታ ላይ ማተኮር ለታይዋን ራስን ችሎ መቆምና የመከላከል አቅም ቁልፍ ወታደራዊ ስትራቴጂም ሆኗል። ታይዋን ለበርካታ አስርተ ዓመታት ከቻይና ጋር በግጭትና በሰላም መሀል በግራጫው ዞን ስልት ግንዛቤ ውስጥ ሆና ዘልቃለች እንጂ ከ1958 የታይዋን ሰርጥ ቀውስ ወዲህ ግልጽ ጦርነት ውስጥ ገብታ እንደማታውቅ ይነገራል። ምንም እንኳን የቻይናና የታይዋን ጉዳይ የዋሽንግተንና የቤጂንግ የወደፊትን ዓለም መቆጣጠር ሂደት ለመወሰን ቁልፉ የአቅም መፈታተሻ መድረክ ይሆናል ቢባልም አሁናዊ ፖለቲካው ግን ሌላ መልክ ያለው ሆኗል። ከታይዋን ምስረታ ከ1949 አንስቶ ታይፔና ቤጂንግ ፖለቲካዊ ጀርባ የተሰጣጡ ኃይላት ናቸው። የቻይና ሪፐብሊክ ROC መንግስት ደግሞ የእርስ በርስ ጦርነቱን በኮሚኒስት ፓርቲው ተሸንፎ ወደ ታይፔ ሲያመራ ትልቋን ቻይና ያለ እውቅና እንድትቀጥል አድርጓታል። ከቻይና አንጻር እዚህ ግባ የማትባለው ታይዋን ደግሞ አገር እንድትሆን ያደረገ ዲፕሎማሲያዊ የመሰለ ግን ወታደራዊ አጋጣሚን ፈጥሮ ያለፈ ታሪክም ሆኗል። በ1949 የቻይና ሪፐብሊኩ መሪ ቺያንግ ካይ ሼክ ወደ ታይዋን በማኦ ዜዱንግ አማካኝነት ሲያፈገፍጉ የቀድሞዋ ቅኝ ገዢ ጃፓን አንድ ቀን ወደ ዋናዋ ቻይና ይመለሳሉ የሚል ተስፋ ሰጥታቸው እንደነበርም ይነገራል። ታዲያ የቻይና ሕዝብ ሪፐብሊክ ዋናዋ ቻይና እንደ ሀገር መቆጠሯ ቀርቶ የቻይና ሪፐብሊክ ታይዋን በመንግስታቱ ድርጅት እውቅናዋን አግኝታ ዲፕሎማሲያዊ ፍጭቱ ከ30 ዓመታት በላይ በቀዝቃዛ የዓለም ጦርነት አስተሳሰቡ ዘልቆ የሀገርነት ስሙ ለቤጂንግ እንጂ ለታይፔ አይገባም ዓለም እንድትሸጋገር እድል ፈጥሯል። ታዲያ ይሄኛው አሉታዊ ለታይዋኖች ሆኗል። ምንም እንኳን ከ1947 እስከ 1991 ዓለም የሶቪየቶችና የአሜሪካውያን ተብላ መከፈሏ ለአንዳንድ ማንነቶች እንደ በጎ አጋጣሚም እንደ ኪሳራም ቢቆጠርም እንደ ታይዋን ያሉ ኃይሎች ግን የቀዝቃዛውን ዓለም ጦርነት አብረው የተሸነፉ ሆነዋል። በተለይም በ1979 አሜሪካን ጭምር ታይዋን ስታጣ ጉዳዩ ሁሉ እንደተለወጠባት ይታወቃል። ታይዋን በአሁኑ ሰዓት በ11 አገራትና በቫቲካን እውቅና ሲኖራት የግዛት ማንነት ደረጃዋም ከቻይና ተገንጥላ የሄደች ራሷን የቻለች አገር ለመሆን ሁሉንም ነገር ያሟላች ግን ከቻይና ጋር ማን ይጣላል የሆነ አንደምታ ያለ ሆኗል። ታይዋን በዚህ መንገድ ዲፕሎማሲያዊ መገለል ውስጥ መግባቷ ደግሞ ከጎረቤት ሀገራት ጋር አሊያም ከመንግስታቱ ድርጅት የሰላም አስከባሪ ኃይል ጋር ግንኙነት እንዳይኖራት ያደርጋል። ምክንያቱም ቻይና የምትባለው ኃይል ያሻትን ልታደርጋት ትችላለች ተብሎ ስለሚታሰብ፣ ቤጂንግም ፖለቲካዊ ድል ያገኘችበት መንገድ ተጠርጎላታል።
统一。
ቻይና አንድ ከሆነች ሁሉም ቻይናውያን ደስተኛ ሕይወት ይኖራቸዋል።
China can be unified, all Chinese will enjoy a happy life.
ነገር ግን ቻይና አንድ የማትሆን ከሆነ ሁሉም መከራ ውስጥ ይገባል።
Unify, everyone will suffer.
ይህ ደግሞ ለታይዋን ቁልፏ የደህንነት ዘብ ናት የምትባለው አሜሪካ ጋር እንኳን ወታደራዊ ልምምድ ለማድረግ በድብቅ እንጂ በግልጽ አድርገው እንዳታውቅ አድርጓታል። ምክንያቱም ቻይና ታኮርፋለች። ታይዋን በ1980ዎቹ ወደ ዴሞክራሲያዊ አስተዳደር ራሷን ስትለውጥ ወታደራዊ እንቅስቃሴዋን ገታ አድርጋ እንደነበር ይነገራል። 2016 ላይ ግን የሳይ ኢንግዋን መንግስት መመረጥን ተከትሎ አስቸጋሪ ሁኔታዎች እንደተፈጠሩ በግልጽ ተቀምጧል። ታዲያ ሳይና አሁን የተኳቸው ዊሊያም ላይ ታይዋንን ማስታጠቅና በጦር መሳሪያ የተገነባች የማድረግ ውጥናቸው ከቻይና ፖለቲከኞች ጋር ግንኙነታቸው አንድ ቀን የጦርነት እንዲሆን እያደረገው መጥተዋል። በ2025 ታይዋን ከጥቅል ምርቷ ውስጥ 2.4 በመቶውን ለጦሯ መመደቧ በእርግጥም ለቤጂንግ ስጋትን ፈጥሯል። ምንም እንኳን ማሻሻያዎች ቢደረጉበትም። ታዲያ ወታደራዊ አቅሟን እያሳደገች የመጣችው ታይዋን ከቻይና ጋር የማይቀር ጦርነት እንደሚኖራት ማሰቧ አካሄዷን ሁሉ ወደ አደገኛው መስመር አድርገዋለች። ታይዋን በአሁኑ ሰዓት የሰው አልባ አውሮፕላን ጦር እየገነባች ነው። ሰኔ ላይ ሶስት የውሃ ውስጥ ሰው አልባ አውሮፕላኖች በታይዋን ሰሜን ምስራቅ ሱአኦ ቤይ ባህር ዳርቻ አልፎ መግባታቸው ይህኑ ትርጉም ውስብስብ ለቻይና አድርጎባታል።
在台海的这样
በታይዋን ሰርጥ ያለውን ሁኔታ ስትመለከተው በቻይና ተበልጠናል።
If you look at the situation at the Taiwan Strait, we are outnumbered by China, but if we have enough USVs, we can deploy them along the east coast across Taiwan.
ነገር ግን በቂ ሰው አልባ አውሮፕላን ካለን በምስራቅ ዳርቻ በሙሉ ታይዋን ሰርጥ ማሰማራት እንችላለን ማለት ነው።
其实 我 们在全台湾对的海岸就 做相对的。
የት እንደምናስቀምጣቸው አያውቁም።
They won't know where we placed them, as they are too small to detect and can be hidden.
ለመለየት እጅግ አነስተኛ ናቸው። መደበቅ የሚችሉ ናቸው።
Therefore, every step becomes a danger.
ስለዚህ ሁሉም ነገር አደገኛ ይሆናል። ይህ ራስን መከላከል ነው።
And this is a deterrence.
እጅጉን አነስተኛ፣ በዛ ላይ በራዳር ስርዓትም ይሁን በአየር መከላከያ ስርዓቶች በቀላሉ የማይለዩ ካርቦን ቮዬጀር 1፣ እጅግ ፈጣን Black Tide I እንዲሁም ፈንጂ ተሸካሚ Sea Shark 800 የታይዋንን የባህር ኃይል የድሮን ጦር ለማገዝ በአደባባይ ከተስተዋሉት አሊያም መገንባት ካለባቸው መካከል መሆናቸው በእርግጥም ስጋት ቀጠናው ላይ እንዲነግስ በር ከፍቷል። ድሮኖች የቻይናን ጦር ለመመከት እንደሚያግዙ ራስ ገዟ ታይዋን እንዳመነችበትም ተወስቷል። በተለይም ሱአኦ ከፍሎንግ 60 ኪሎ ሜትር ርቀት ላይ መገኘቷ የቻይና ጦር ካቀማመጡ አንጻር የሚመርጣት ሆናለች። ስትራቴጂክ ናት መባሉም አደጋው በዛ ልክ እንዲታይ ሆኗል። ባጭሩ የቻይና አፍንጫ ላይ ከባድ የሚባል የባህር ውስጥ የሰው አልባ አውሮፕላን ጦር ግንባታ ላይ ናት ታይዋን። ምንም እንኳን ታይዋን ተራራማ አቀማመጧ እንዲሁም የደሴት ሰንሰለቶች ጋር አብራ የተያያዘች የአሜሪካ ፍላጎት በቀጠናው ላይ እንዲፈጸምም እድል የፈጠረች ብትሆንም፣ ቻይና ተፈጥሯዊ ፈተናዋን መቋቋም የሚያስችል የተራቀቀ ቴክኖሎጂን ለጦሯ አስታጥቃለች። በዛ ላይ ደግሞ ተፈጥሯዊ መከላከያዋን ታይዋን ልታጣ ትችላለች በሚባልበት ሰዓት ራሷን በዚህ ልክ ለቴክኖሎጂ ርቃ ከሄደች ጉዳዩ ውስብስብ እንደሆነ ይጠቁማል። ድሮኖች በባህር ውስጥ ለአንዴ ብቻ ጥቅም ላይ እንዲውሉ እንዲሁም አውድሞ ጠፊ ባህሪ ኖሯቸው በከፍተኛ የመረጃ ማቀበል አቅም ባላቸው ቴክኖሎጂዎች በመታጀብ በተሽከርካሪዎችና በመርከቦች ሳይቀር ቤጂንግን መመከት የታይፒ ስልት ሆኗል። Porcupine strategy ይሉታል። የጃርት ስትራቴጂ እንደማለት ነው። ይሄኛው የታይዋን ስትራቴጂ በአጋጣሚ የመጣን ኃይል ወዲያውኑ መከላከል፣ ወዲያውኑ ራስን መጠበቅ መቻል የጃርት ተፈጥሮን ግምት ውስጥ ያስገባ ሆኖ በተገኘው ሁሉ ጠላትን ማባረር ተደርጎ የሚወሰድ ነው።
ታይዋን አንድ አገር ሁለት ስርዓትን አትቀበልም። አብዛኛው የታይዋን ሕዝብም አይቀበለውም። አንድ አገር ሁለት ስርዓት ያንገሸግሸዋል፣ በብርቱም ይቃወመዋልም። ይህ የታይዋን አቋም ነው። ለመነጋገር ግን ዝግጁ ነን።
ጃርት በሹኳ ጠላቷን እንደምትመክተው አይነት ነው። ከቴህራን ጠላቶች ጋር የሚመጣጠንና አደጋውን በቀላሉ የሚመልስ በትንሽ ዋጋ ትጥቅ ያስፈልገኛል የቴፒ አቋም ነው። ታይዋን ለቴክኖሎጂ ቅርብ መሆኗን በቀላሉ የሚታይ አይደለም። ቴፒ በዓለም ላይ ከፍተኛ ቺፕ አምራች ናት። የታይዋን semiconductor አምራች ኩባንያ TSMC 90 በመቶውን እጅግ የተራቀቀ semiconductor በማምረት ስለሚታወቅ ፈተናው ለቻይና ከባድ ሆኖባታል። በ2022 የታይዋን መንግስት Drone National Team Initiative ን ይፋ ማድረጉም ይታወሳል። ታይዋን ከ1990ዎቹ አንስቶ የሰው አልባ አውሮፕላኖችን ማምረት ላይም እንደሆነች ይታወቃል። የታይዋኑ ፕሬዚዳንት ዊሊያም ላይ ቺንግ ቴፒን የኤዥያ የድሮን ፋብሪካ ማዕከል እናደርጋታለን ማለታቸውም ዝግጅቱ ሁሉ ለሺጂንፒንግ ስጋት የፈጠረ ሆኗል። በአንድ ቻይና ፖሊሲ ስምም ቢሆን ስልታዊ ማደናገር strategic ambiguity የምትከተለው አሜሪካ በኢንዶ ፓሲፊክ ጦር አዛዧ አድሚራል ፊሊፕ ዴቪድሰን በኩል በ2027 ቤጂንግ ታይፒን እንደምትወር ማስታወሷ አደገኛ መልእክትም ሆኖ ተመዝግቧል። ታዲያ ጉዳዩ ቻይናና ታይዋን ላይ ብቻ ሳይሆን ኢንዶ ፓሲፊክን ከሰሜን ኮሪያ፣ ሩሲያና ቻይና ጋር አስተሳስሮ አሜሪካ፣ አውስትራሊያ፣ ኒውዚላንድ፣ ጃፓንና መሰል ሀገራትን የሚያላትማቸው ሆኗል። ቻይና ከ2 ሚሊዮን በላይ ወታደሮች፣ ታይዋን ደግሞ ከ215 ሺህ በላይ በወታደራዊ ጀቶችም ቢሆን ቻይና 3309 ሲኖሯት ታይዋን 761፣ የውጊያ ታንኮች 6800፣ ቻይና 888፣ እንዲሁ ታይዋን የጦር መርከቦችም 754 የቻይና፣ 97 የታይዋን ሆነው በዓለም የጦር መሳሪያ ዝርዝር ውስጥ መመዝገባቸው እጅጉን አስፈሪ ጊዜ ሊኖር እንደሚችል ግምቶች እንዲኖሩ ያደርጋል። ይህን ታሳቢ ያደረገው ውጊያ ደግሞ ታይዋን ይጠብቃታል ማለት ነው።